እና ይህንን ቃል አንብበን ወደሚቀጥለው ትምህርት እንሄዳለን። ኤፌሶን ምዕራፍ 4 ከቁጥር 1 እስከ 6፣ Ephesians chapter 4 starting from verse 1 to 6 ያለውን የእግዚአብሔርን ቃል አብረን እናወጣለን። ኤፌሶን ምዕራፍ 4 ከቁጥር 1 እስከ 6። ጌታ ስሙ ይባረክ። የኢየሱስ ክርስቶስ ምንድን ነን? ሰራዊት ነን። እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። የፕሬዚዳንት ትራምፕ አይደለንም፣ ወይንም ደግሞ የኤርትራ ወይም የኢትዮጵያ ሰራዊት አይደለንም። እኛ የማ ሰራዊት ነን? የእግዚአብሔር ሰራዊት ነን። እግዚአብሔር የተባረከ ይሁን። ኤፌሶን ምዕራፍ 4 ከቁጥር 1 እስከ 6 እስቲ ድምፃችንን ጮክ አድርገን አብረን እናነባዋለን። አንድ፣ ሶስት።
እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እመክራችኋለሁ። በትሕትና በየዋህነት በትዕግሥትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ መንፈስ አለ። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሠራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ።
አሜን።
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 እስቲ እንጸልያለን እንደቆምን። ሃሌሉያ። በሁሉም የሚሰራ፣ በሁሉም የሚኖር፣ የሁሉም አባት እግዚአብሔር ይባረክ። የዘላለም አባት እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን። ዛሬም ደግሞ በፊትህ አለን። የቃልህን ደጆች እንድትከፍትልን፣ ምስጢራትህን እንድትገልጥልን፣ የኃይልህ ታላቅነት ከአንተ እንጂ ከእኛ እንዳይሆን የከበረው መዝገብ በእኛ ውስጥ አለና ይህ የከበረ መዝገብ እንዲገለጥ በጌታ በኢየሱስ ክርስቶስ ስም እንጸልያለን። በዚህ ቀን የታመሙ ቢኖሩ በኢየሱስ ክርስቶስ ስም ይፈወሱ። የበሽታ የደዌ ጉልበት ሁሉ በጌታ በኢየሱስ ክርስቶስ ስም ይነሳ። ፈውስ ለቅዱሳን ይሁን። መጽናናት ለቅዱሳን ይሁን። መረጋጋት ለቅዱሳን ይሁን። በረከት ለቅዱሳን ይሁን። ክብር ለቅዱሳን ይሁን። አባ፣ ጊዜውን ሰዓቱን ሁሉ ለአንተ አሳልፈን ሰጠን። እኔም ታናሽ ባሪያህን እርዳኝ፣ ሕዝብህንም ደግሞ እርዳ። ስለ ሁሉም እናመሰግንሃለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባረክ። ጌታ ይባርካችሁ። እንቀመጣለን። እየተማርን ያለነው ትምህርት የኢየሱስ ክርስቶስ ሰራዊት በሚል ሐሳብ ነው። የኢየሱስ ክርስቶስ ሰራዊት። ሐዋርያው ጳውሎስ ለኤፌሶን በላከው መልእክት ላይ በመጠራታችሁም በአንድ ተስፋ እንደተጠራችሁ ይላል። የተጠራነው በአንድ ተስፋ ነው። ለእኔ ሌላ ተስፋ፣ ለዳኒ ሌላ ተስፋ፣ ለሰናይት ሌላ ተስፋ፣ ለእያንዳንዳችን የተለያየ ተስፋ ሰጥቶ አልጠራንም እግዚአብሔር። የተጠራነው በስንት ተስፋ ነው? በአንድ ተስፋ ነው። እስቲ ጎናችሁ ያለውን ሰው እኔና አንተ የተጠራነው በአንድ ተስፋ ነው በሉት። ሃሌሉያ። የተጠራነው እኔና አንቺ በስንት ተስፋ ነው? በአንድ ተስፋ ነው። እግዚአብሔር የተባረከ ይሁን። በአንድ ተስፋ እንደተጠራችሁ። የሚገርማችሁ እግዚአብሔር እኛን ሲገዛን በሁለት ነገሮች ነው የገዛን። የመጀመሪያው በልጁ በኢየሱስ ክርስቶስ ደም ነው የገዛን። ሁለተኛው ደግሞ በተስፋ ነው የገዛን። እግዚአብሔር የተባረከ ይሁን። የማይጠፋ፣ የማያልፍ፣ የማይቆሽሽ ንጹሕ የሆነ ተስፋ። አብርሃምን ሲጠራው በተስፋ ከአገር ተለይተህ ውጣ። እኛንም በልጁ ደም ሲገዛን ደግሞ አገር አላችሁ አለን። አገራችሁ በሰማይ ነው አለን። ከላይ የምትመጣውን አገር በተስፋ ምን እናደርጋለን? እንጠባበቃለን። እግዚአብሔር ይባረክ። ኢየሱስ ክርስቶስ በክብር ይመጣል። በመጠራታችሁ በአንድ ተስፋ እንደተጠራችሁ ካለ በኋላ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት ይለዋል የድሮ ትርጉም። አዲሱ ትርጉምና እንግሊዘኛው faith ነው የሚለው። አንድ እምነት፣ አንዲት ጥምቀት ካለ በኋላ ቁጥር 6ን ተመልከቱ። ከሁሉ በላይ የሚሆን ይላል። ሃሌሉያ። ቅድም መዘምራን እንደዘመሩት እግዚአብሔር ከስንቱ በላይ ነው? ከሁሉ በላይ ነው። እንደ እግዚአብሔር ያለ ማንም የለም። እግዚአብሔርን የሚመስለው የሚስተካከለው ማንም የለም። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ብለን የምናመልከው የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ይህ ለዘላለም መጠሪያ ይሆናል ያለ እግዚአብሔር እንደርሱ ያለ ማንም የለም። እርሱ ከሁሉ በላይ ነው። ስሙ ይባረክ። ከሁሉ በላይ የሚሆን ካለ በኋላ ተመልከቱ፣ በሁሉም ምን የሚያደርግ? የሚሰራ። እግዚአብሔር በእከሌና በእከሊት አይደለም ብቻ አይደለም የሚሰራ። እግዚአብሔር በሁላችን ምን ያደርጋል? ይሰራል። እግዚአብሔር በሁሉ ነው የሚሰራው።
ወገኖቼ እኛ በከበረው በኢየሱስ ክርስቶስ ክቡር ደም የተገዛን በዋጋ የተገዛ ዕቃዎቹ ነን፣ ንብረቶቹ ነን፣ ለእርሱ የተመረጥን ዕቃ ነን። እግዚአብሔር በሁላችንም ምን ያደርጋል? ይሰራል። ለዚህ ነው ጳውሎስ ጢሞቴዎስን ሲነግረው ማንም ታናሽነትን ምን አይበለው አይናቀው። እግዚአብሔር በከሌና በከሊት አይደለም። እግዚአብሔር የልጅ ልጆች የሉትም። እኛ ሁላችን የማን ልጆች ነን? የእግዚአብሔር ልጆች ነን። እግዚአብሔር በሁላችን ምን ያደርጋል? ይሰራል። እግዚአብሔር ይባረክ። በሁሉ የሚሰራ ካለ በኋላ ተመልከቱ፣ በሁሉም ምን የሚያደርግ የሚኖር። እስቲ እግዚአብሔር በእኔ ውስጥ ይኖራል በሉ። እስቲ ጮክ ብላችሁ በሉ። እግዚአብሔር በእኔ ውስጥ ምን ያደርጋል? ይኖራል። Special ነህ እኮ ማለት ነው። ትልቁ እግዚአብሔር በማን ውስጥ ይኖራል? በእኔ ውስጥ፣ በአንተ ውስጥ፣ በአንቺ ውስጥ ይኖራል። እግዚአብሔር የተባረከ ይሁን። ሙሴን ሲናገረው እግዚአብሔር ምን አለው? በመገናኛው ድንኳን ላይ አድሬ ምን አደርግሃለሁ አለው? አናግርሃለሁ አለው። አንተም ደግሞ ለሕዝቡ ትናገራለህ አለው። በአዲስ ኪዳን ግን ስንመጣ እግዚአብሔር በስንታችን ይኖራል? በሁላችን ይኖራል። እንዴት በቃ ምድሪቷን እኮ የምናስጨንቅ፣ አጋንንትን የምናስጨንቅ እኛ ነን መሆን ያለብን።
አሜን።
እግዚአብሔር የተባረከ ይሁን። አጋንንት እኛን ሊያስጨንቀን ተስፋ ሊያስቆርጠን አይገባም። ለምን? እግዚአብሔር በውስጣችን ይኖራል።
አሜን።
እንዴት የተባረከ ትውልዶች መሰላችሁ! የተመረጠ ትውልድ፣ እግዚአብሔር ማደሪያው ያደረገው ትውልድ።
አሜን።
ክብር ለእግዚአብሔር ይሁን።
አሜን።
ሃሌሉያ።
አሜን።
እግዚአብሔር በእኔ ውስጥ ይኖራል። እግዚአብሔር በአንተ ውስጥ ይኖራል። እግዚአብሔር በአንቺ ውስጥ ይኖራል። ለዚህ ነው ድግምት በእኛ ላይ አይሰራም፣ ሟርት በእኛ ላይ አይሰራም፣ ጥንቆላ በእኛ ላይ አይሰራም፣ ምንም የጠላት ስራ በእኛ ላይ አይሰራም። እንዳውም ጠላት መጨነቅ ያለበት በአንተ ነው። ክብር ለኢየሱስ። ለምን? እግዚአብሔር በአንተ ውስጥ ይኖራል። ሰማይና ምድርን የፈጠረ እግዚአብሔር በአንተ ውስጥ ይኖራል። ክብር ለእግዚአብሔር ይሁን። እግዚአብሔርን ተሸክመን ነው የምንዞረው። እግዚአብሔር በውስጣችን አድሮ ነው የምንዞረው። እኛ ማደሪያዎቹ ነን። እኛ ታቦቶቹ ነን። የእግዚአብሔር መንፈስ በውስጣችሁ እንዳለ አታውቁምን? ወገኖች፣ ክርስቶስ ኢየሱስን ከሙታን ያስነሳው ያ መንፈስ በእኛ ውስጥ አለ።
አሜን።
ትንሣኤ ለክርስቶስ የሰጠው ያ መንፈስ፣ ለሚሞተው ሰውነታችን ትንሣኤ የሚሰጠው የእግዚአብሔር መንፈስ በእኛ ውስጥ አለ። እስቲ በእኔ ውስጥ እግዚአብሔር አለ ብላችሁ ጩሁ እባካችሁ።
እግዚአብሔር አለ።
ሃሌሉያ።
አሜን።
እግዚአብሔር በሁላችን ውስጥ ምን ብሎ አድሯል። ጌታን ኢየሱስ ክርስቶስን እንደ ግል አዳኛችንና መድኃኒታችን አድርገን በተቀበልነው በሁላችን ውስጥ እግዚአብሔር ምን አደረገ? አደረ። እግዚአብሔር በሁሉ ይሰራል። እግዚአብሔር ደግሞ ልጁን በተቀበሉት በሁሉም ውስጥ ምን ያደርጋል? ይኖራል። Vacation እየመጣ አይሄድም እግዚአብሔር። እግዚአብሔር በእኛ ውስጥ ነው ያደረው፣ በእኛ ውስጥ ነው የሚኖረው። እንደ ብሉይ ኪዳን ትንቢት እያናገራቸው መንፈሱ ይሄድ እንደነበረው እንደዛ አይደለም። በአዲስ ኪዳን የመገናኛ ድንኳን እኛን በእኛ ውስጥ ነው እግዚአብሔር ያደረው።
አሜን።
ኧረ የተለየ ትውልድ ነው እግዚአብሔር ይባረክ። ወገኖች፣ ስራ ስትሰሩ፣ በየትም ስፍራ ስትኖሩ አንድ ነገር እወቁ። እግዚአብሔር በሁላችን ይሰራል። እግዚአብሔር በሁላችን ይኖራል። በቃ ስታጸዳ፣ ስታስተምር፣ ስትነዳ፣ ማንኛውንም ስራ ስትሰራ አንድ ነገር ነው፣ እግዚአብሔር በውስጥህ ነው ያለው።
አሜን።
ማዲያ ሎራባሳ ሃሌሉያ። ይኸው ተጽዕኖ የሚያመጣ ትውልድ ነው ይሄ ትውልድ። ይሄ በቃ በየስፍራው በየስርቻው እየወደቀ ግራ የሚጋባ ትውልድ አይደለም። እኛ special ነን ለእግዚአብሔር። እግዚአብሔር የልጅ ልጅ የለውም። እኛ የእግዚአብሔር ልጆች ነን።
አሜን።
ማንም ታናሽነትን ሊንቀው አይገባም። የከበርክ ነህ። እግዚአብሔር በሕይወትህ ዓላማ ያለው ሕዝብ ነህ። ለምን? እግዚአብሔር በሁሉ ምን ያደርጋል? ይኖራል። ይሄን ካለ በኋላ ተመልከቱ። ከሁሉ በላይ የሚሆነው የሁሉ ምን አባት። እግዚአብሔር አያትህ አይደለም። እግዚአብሔር አያትሽ አይደለም። እግዚአብሔር ለሁላችን ምንድን ነው? አባት ነው። ጌታን ኢየሱስ ክርስቶስ እንደ ግል አዳኛችንና መድኃኒታችን አድርገን ለተቀበልነው ለሁላችንም እግዚአብሔር አባታችን ነው።
አሜን።
አባ አባት ብሎ የሚጮህ የልጁን መንፈስ በልባችን ውስጥ ምን አደረገ? ላከ። ልጆች ስለሆናችሁ መንፈሱ ምን አደረጋችሁ? ሰጣችሁ። እግዚአብሔር የሁላችን ምንድን ነው? አባት ነው። እግዚአብሔር የተባረከ ይሁን። እስቲ እንቀጥል። ወደ ሁለተኛ ቆሮንቶስ ላይ እንሂድና የእግዚአብሔርን ቃል እንመልከት። እግዚአብሔር በሁላችን ይሰራል። እግዚአብሔር በሁላችን ይኖራል።
እግዚአብሔር የሁላችንም አባት ነው። ጌታን ኢየሱስ ክርስቶስን እንደ ግል አዳኛችንና መድኃኒታችን አድርገን የተቀበልን ሁላችን እግዚአብሔር አባታችን ነው። እግዚአብሔር በሁላችን ይሰራል። እግዚአብሔር በሁላችንም ይኖራል። እግዚአብሔር ይባረክ። ሁለተኛ ቆሮንቶስ ምዕራፍ 6 ላይ ሂዱና የእግዚአብሔርን ቃል እንመልከት። Second Corinthians ስራ ነን። እንዲሁ የሚቀመጥ አይደለም። አንዳንድ ሰው በክርስቶስ ኢየሱስ አምኖ ከዳነ በኋላ የተሰጠው ጸጋ በሕይወቱ እንዳለ እያወቀ እጁን አጣጥፎ ይቀመጣል። በከንቱ void ያደርገዋል። በቃ ተራ ያደርገዋል። የተቀበልነው ጸጋ የሚሰራ ነው።
አሜን።
የተቀበልነው ጸጋ ጉልበት ያለው ነው።
አሜን።
ይሄ ጸጋ የሚለው የዳንበት ጸጋ አይደለም። የምናገለግልበት የተሰጠ ጸጋ charisma የሚባለው ይሄ gift ነው። እግዚአብሔር የሰጠንን ጸጋ በከንቱ እንዳትቀበሉ ደግሞ እንለምናችኋለን። የተቀበላችሁትን ጸጋ ይዛችሁ እንዲሁ እንደ ተራ ነገር እንዳትቆጥሩት፣ የሚሰራ ነው።
አሜን።
የእግዚአብሔር ቃል ሲናገር ሕዝቤ እውቀት ከማጣቱ የተነሳ ምን ብሏል ይላል? ጠፍቷል ይላል። ወገኖች ዛሬ እግዚአብሔር በሕይወታችን በዚህ ትምህርት የሚለቅልን እውቀት ነው። እግዚአብሔር ለእያንዳንዳችን ጸጋ ምን አድርጎናል? ሰጥቶናል። አብረን የምንሰራ ነን። የእግዚአብሔርን ስራ ለመስራት ማንም መለመን የለበትም። ለምን? ከእርሱ የሆነ ነገር የለማ። እያንዳንዳችን ጸጋ ምን ብለናል? ተቀብለናል። ይሄ የተቀበልነው ጸጋ ግን እንዲሁ በከንቱ እንዳይሆን ይላቸዋል። ተመልከቱ ቁጥር 2 ላይ በተወደደ ሰዓት ሰማሁ፣ በመዳንም ቀን ረዳሁ ይላልና። እነሆ የተወደደው ሰዓት መቼ ነው? አሁን ነው። እግዚአብሔር የተባረከ ይሁን። የተወደደው ሰዓት አሁን ነው። እነሆ የመዳን ቀን መቼ ነው? አሁን ነው። ለመዳን ቀጠሮ አይሰጥም። ወገኖቼ ዛሬ ብሞት ወደ መንግስተ ሰማያት እንደምሄድ እርግጠኛ ካልሆንኩኝ ዛሬውኑ ጌታን መቀበል አለብኝ። ለምን? የመዳን ሰዓት አሁን ነው። የተወደደው ሰዓት መቼ ነው? አሁን ነው። አንዳንድ ሰው ጌታን ለመቀበል ጌታን በሕይወቱ ለማንገስ ቀጠሮ ይዛል። ወገኖቼ ድህነት ጌታን ማወቅ ቀጠሮ የሚሰጠው ነገር አይደለም። ከድንግል ማርያም የተወለደው ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ መስቀል በጎልጎታ ላይ የሞተው ራቁቱን ነው። ይሄንን ጌታ በሕይወታችን ለማንገስ ቀጠሮ አያስፈልገውም። የተወደደው ሰዓት አሁን ነው። የመዳን ቀን መቼ ነው? አሁን ነው። ቁጥር 3 ተመልከቱ። አገልግሎታችንም እንዳይነቀፍ በአንዳች ነገር ማሰናከያ ከቶ አንሰጥም። ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን ካለ በኋላ በብዙ መጽናት፣ ልብ በሉ፣ wow፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት የኢየሱስ ክርስቶስ ሰራዊት።
አሜን።
Wow፣ ሃሌሉያ።
አሜን።
ይኸው ከእግዚአብሔር ይልቅ ተድላና ምቾትን የሚወድ ትውልዶች አይደለንም እኛ። አባቶቻችን ያሳለፉት መከራ በሌላ አይደለም።
ትላንትና አንድ ቪዲዮ እመለከት ነበር። ፓኪስታን ውስጥ ያሉ ክርስቲያኖች በር ዘግተው እየጸለዩ እየመጡ እያንኳኩ እየደበደቡ እያወጡ ይገርፏቸዋል። እየተገረፉ ግን እየዘመሩ ይሄዳሉ። አባቶቻችን በወንጌል ምክንያት የደረሰባቸውን መከራ rejoice ነው ያደረጉት። ሰርቀህ አትያዝ፣ ሰው አምተህ አትያዝ፣ ተሳድበህ አትያዝ እንጂ በእውነትና በጽድቅ እየኖርክ የሚደርስብህን መከራ rejoice እያደረግክ ተቀበለው።
አሜን።
ስለ ስሙ የምታገኘውን መከራ፣ ስለ ስሙ የሚደርስብህን ስደት፣ ስለ ስሙ የሚደርስብህን መገረፍ ደስ እያለ። ክብር ለኢየሱስ ይሁን።
አሜን።
ፓኪስታን ውስጥ በመከራ ውስጥ ነው ያሉት። እግዚአብሔር ባሉበት ስፍራ ጸጋውን ያብዛላቸው።
አሜን።
እግዚአብሔር በሚገረፉበት መገረፍ ጽናትን ይስጣቸው።
አሜን።
ጸጋውን በእነርሱ ላይ ያፍስስ።
አሜን።
በመከራ፣ በስደት፣ በችግር ውስጥ ያሉትን፣ በአረብ ሀገር ውስጥ ያሉትን፣ በዓለም ዙሪያ ያሉትን ቅዱሳኖች የሚያጸናው ጸጋ በእነርሱ ላይ ይለቀቅላቸው። በመከራ ውስጥ ነው አለ ጳውሎስ። ተመልከቱ። በብዙ መጽናት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት።
አሜን።
ይኸው እንቅልፍ ያጣው፣ እንቅልፍ አጥቶ በመከራ በጭንቀት ውስጥ የገባው ኑሮውን ለማሸነፍ አይደለም፣ የእግዚአብሔርን ወንጌል ለእኛ ለማድረስ ነው። ሃሌሉያ።
አሜን።
ዛሬ እንቅልፍ የሚያሳጣን የሚያስጨንቀን ነገር ምንድን ነው? Account ውስጥ ብር ስለሌለ አይደለም። Materialist ስለሆንን ነው ወገኖቼ። አባቶቻችን እንቅልፍ ያጡት ስለ ወንጌል እውነት፣ አባቶቻችን መከራ ውስጥ የገቡት ስለ ወንጌል እውነት ነው። የተሰደዱት የተጨነቁት ስለ ወንጌል እውነት ነው። ይህንን ሁሉ መከራ ተቀበልናል፣ ተቸገርን፣ ተጨነቅናል። ተመልከቱ፣ እንቅልፍ በማጣት፣ ቁጥር 6፣ በመጦም። ጾም ጸሎት ብርቅ ሆኗል አይደል በዚህ ዘመን? እስቲ እንዳው በእግዚአብሔር ፊት እጃችሁን አታውጡ። በጾም ጸሎት በራሳችሁ ላይ የምታውጁ ሰዎች እስቲ ለራሳችሁ መልሱ። እንደው ለራሳችሁ፣ ጌታ ይባርክ። ለራሳችሁ እስቲ መልሱ። ጾም ጸሎት ከጾማችሁ፣ በእግዚአብሔር ፊት ጾም ጸሎት በራሳችሁ ላይ ካወጃችሁ ምን ያህል ጊዜ ሆናችሁ? ፍሪጁ እየተፈታተነ፣ ስራ ነኝ የሚለው ሰበብ እየያዘ በእግዚአብሔር ፊት ራሳችንን ካዋረድን መቼ ነው? በመጦም። ለምን መሰላችሁ? ይሄ የእግዚአብሔር ወንጌል ጉልበት ይፈልጋል። ይሄ ጉልበት ደግሞ ከኛ መንበርከክ የሚመጣ ነው። ጸጋው ጊዜ ይፈልጋል። እግዚአብሔር በውስጣችን ያስቀመጠው የከበረ መዝገብ አለ። ይሄ መዝገብ እንዲገለጥ ግን በመጦም አለ። ልብ በሉ። በንጽህና፣ በእውቀት፣ በትዕግስት፣ በቸርነት፣ በመንፈስ ቅዱስ። ልብ በሉ። ግብዝነት በሌለው ፍቅር፣ በማያስመስል ፍቅር፣ ውስጥህ ክፉ እያሰበ ኢየሱስ ክርስቶስን መምህርዬ ብሎ እንደሳመው ማለት ነው። ግብዝ በሆነ ፍቅር አንመላለስም ማለት፣ ግብዝነት በሌለው ፍቅር፣ ልብ በሉ፣ በእውነት ቃል በእግዚአብሔር ምን ኃይል።
አሜን።
የመንፈስ ቅዱስ የእግዚአብሔር ኃይል በሕይወታችን እየተገለጠ አለ። ልብ በሉ። በእግዚአብሔር ኃይል ለቀኝና ለግራ በሚሆን በጽድቅ የጦር ዕቃ በክብርና በውርደት በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን። እስከ ቁጥር 8 ድረስ የሚያልፉበትን ነገር ከተናገረ በኋላ ቁጥር 9 ላይ፣ ቁጥር 8 ላይ፣ ቁጥር 9 ላይ ተመልከቱ። ቁጥር 8 በክፉ ወሬና በመልካም ወሬ ራሳችንን እናማጥናለን ካለ በኋላ ተመልከቱ። አሳቾች ስንባል ምንድን ነው? ክብር ለኢየሱስ ይሁን። በዚህ ሁሉ መከራ ውስጥ አለፍናል እና ሰዎች ምን ይሉናል አለ? አሳቾች ይሉናል። እኛ ግን ምንኞች ነን? ክብር ለኢየሱስ ይሁን። ወገኖቼ፣ በእግዚአብሔር ፊት በንጽህናና በቅድስና በመከራና በችግር ስለ ክርስቶስ ወንጌል በምትከፍሉት መከራ ደስ ይበላችሁ። አሳቾች ስንባል ምኖች ነን አለ? እውነተኞች ነን አለ። ተመልከቱ፣ ያልታወቁ ስንባል፣ ክብር ለኢየሱስ ይሁን።
አሜን።
ያልታወቁ ምናምንቴዎች ስንባል እኛ ግን ምን ያልነን? የታወቅን ነን። እግዚአብሔር ይባረክ። ልብ በሉ። የምንሞት ስንመስል ምንድነን? የላይኛው ሰውነታችን ዕለት ዕለት ቢጎሰቁልም የውስጠኛው ሰውነታችን ዕለት ዕለት ምን ያደርጋል? ይታደሳል አለ። ለምን? በዚህ ሁሉ መከራ ውስጥ እያለፉ እነርሱ የምንሞት ስንመስል እነሆ ሕያዋን ነን ካለ በኋላ ተመልከቱ። የተቀጣን ስንሆን ምን አናደርግም? ይኸው ስንት ጊዜ መሰላችሁ የሞት ፍርድ የተፈረደባቸው ይገደሉ ይባላሉ፣ ፍርዱ ግን ይቆያል። ለምን? እግዚአብሔር የወሰናት ጊዜ ሳትደርስ ትሞታለህ ብትባል እንኳን አትሞትም። የሞት ፍርድ decree ከወጣብን በኋላ እንኳን አለ አንገደልም አለ። ሊገደሉ ነው ተብሎ ሰው ሁሉ ሰብስቦ ሲወጡ ቆይ ዛሬ ይሰረዝ ለሚቀጥለው ይተላለፍ ይባላል። ለምን መሰላችሁ? ጊዜው ከላይ ሳይደርስ ማንም በቅዱሳን ላይ ምንም ማድረግ አይችልም። አንዷ የፀጉራችን ቅንጣት እንኳን ምን አታደርግም፣ ያለ እግዚአብሔር ፍቃድ አትወድቅም። Decree ወጥቶ ይገደሉ ተብሎ አይገደሉም። ለምን? የተቀጣን ስንሆን፣ የሞት አዋጅ የወጣብን ስንሆን ግን አንገደልም ካለ በኋላ ተመልከቱ ቁጥር 10 ላይ ሐዘንተኞች ስንሆን ዘወትር ምን ይለናል? የኢየሱስ ክርስቶስ ሰራዊት። Wow! ሐዘንተኛ ሆኖ ዘወትር ግን ምን ይለናል? ደስ ይለናል። አካውንቱ ባዶ ነኝ እያለ እየጮኸ አንተ ደስተኛ ነህ። ትልቅ ተራራ የሚያህል ችግር ፊት ቆሞ አንተ ደስተኛ ነህ። ግራ ነው እኮ ሰይጣንን እኮ አንዳንድ ጊዜ ግራ ነው የምናጋባው። ኧረ ምን አንዳንዴ ሁል ጊዜ ግራ ነው የምናጋባው። ግራ ነው የሚገባው። እንዴ ምን ሆኖ ነው ይላል። በቃ ይሄንም ያህል መከራ መጥቶብሃል እየተባልክ አንተ ስትገባ ደስተኛ ነህ። ሻወር ውስጥ ሆነህ ትዘምራለህ፣ መኪና ውስጥ ትዘምራለህ። እንዴ ይሄ ሰውዬ አይታየውም እንዴ? አይቼዋለሁ፣ አይቼዋለሁ፣ ሊመጣ ያለውን ነገር አይቼዋለሁ። ግን የእኔ ደስታ በሚመጣው ነገር ላይ ሳይሆን በመጣልኝ ጌታ ላይ።
አሜን።
ሃሌሉያ! ሐዘንተኞች ስንሆን ግን ምን ይለናል? ሁል ጊዜ ደስ ይለናል። እስጢፋኖስ ተወገረ፣ ተገደለ፣ ደበደቡ። በጸሎት የጸኑ ሰዎች እስጢፋኖስ ምን አደረጉት? ቀበሩት። ይኸውልህ እስጢፋኖስ ከሞተ በኋላ ሐዘን ተቀመጡ አይሉ። የተበተኑትም የእግዚአብሔርን ቃል እየሰበኩ ምን አደረጉ? ዞሩ። ለምን? ሐዘንተኞች ስንሆን አንዳንድ ጊዜ ይላል እንዴ ዛሬ ወገኖች ከሚሆንባችሁ ነገር የተነሳ ሐዘን በልባችሁ የከበደ ሰዎች አላችሁ። የምስራች ልንገራችሁ፣ ሐዘን የኛ አይደለም፣ ፍርሃት የኛ አይደለም፣ ነገን በማሰብ መጨነቅ የኛ አይደለም። መጽሐፍ ቅዱስ የሚለው ምንድን ነው? ነገ እዚህ ቦታ ሄደን እንዲህና እንዲህ እነግዳለን ትላላችሁ፣ እንደዚህ አትበሉ። ጌታ ቢፈቅድና አንተ የነገ አይደለም። ነገ ስለሚሆነው ነገር ምን አገባህ አንተ? ዛሬ rejoice አድርግ። ዛሬ በጌታ ደስ ይበልህ። ለምን መሰላችሁ? የነገ ጌታ የነገ ፈጣሪ የነገንም የዘላለሙንም የሚያውቅ የኔና የእናንተ አባት ነው።
አሜን። አሜን።
ሃሌሉያ!
አሜን።
ሐዘንተኞች ስንሆን ዘወትር ምን ይለናል? ደስ ይለናል። ዛሬ በጌታ በኢየሱስ ስም ደስታ ለእናንተ ይሁን፣ ሰላም ለእናንተ ይሁን፣ እረፍት ለእናንተ ይሁን።
አሜን። አሜን።
አእምሮን የሚያልፍ የክርስቶስ ሰላም በልባችሁ ይግባ። ሐዘንተኞች ስንሆን ዘወትር ምንድነው? ደስተኞች ነን። አንድ ፕሮፌሰር ትምህርት ቤት ውስጥ የሚያስተምረን ፕሮፌሰር አፍሪካ ለ mission ስራ ሄደና ሄዶ መጣ። አፍሪካ ያሉትን ልጆች አያቸው፣ ደስተኞች ናቸው። የሚጫወቱት ግን ከአባቶቻቸው ባለቀ ካልሲ ኳስ ሰርተው አመድ ላይ አፈር ላይ ነው የሚሯ፣ ግን ደስተኞች ናቸው፣ smile ያደርጋሉ። እዚህ ሀገር ደግሞ ገና ሊወጣ ያለው game በልዩ order ታዞላቸው መጥቶላቸው እንኳን ደስ አይላቸው። ገና የሚወጣው ወጥቶ እሱን ይዘው next year የሚወጣውን ያስባሉ። እዛ ሀገር ያሉ ሰዎች አለ ኪሳቸው ገንዘብ የላቸውም፣ እንኳን ባንክ አይደለም ኪሳቸው ገንዘብ የላቸውም አለ። Smile ናቸው አለ፣ ሁልጊዜ እንዲህ ነው የሚሉታል። እዚህ ሀገር ስትመጣ ደግሞ ባንክ account ውስጥ 50 ሺህ 60 ሺህ ያስቀምጧል። ምንድን ነው ችግሩ ብዬ አስብኳል። በኋላ ሳስበው አለ ለካ እኛ እዚህ ሀገር ስንኖር ከእግዚአብሔር ይልቅ ባለን ነገር ላይ መመካት ጀምረናል አለ። ደስታ ከኛ ራቃል። እዛ ያሉት ግን አለ ምንም የላቸው፣ ደስታቸውና ትምክህታቸው በእግዚአብሔር ላይ ነው አለ። ወገኖች ሐዘንተኞች ሆነን ደስተኛ የሚያደርገን አንድ ምስጢር ሲገባን ነው፣ ለክርስቶስ መኖር ስንጀምር ነው።
አሜን።
ጳውሎስ ምን አለ? ከኛ አንድስ እንኳን ለራሱ የሚኖር ይኸው ለራስህ መኖር ስትጀምር መጨነቅ ትጀምራለህ።
ለራስሽ መኖር ስትጀምሪ መጨነቅ ትጀምሪያለሽ። ለክርስቶስ የሚኖሩ ሐዘንተኞች ሆነው ዘወትር ምን ይላቸዋል? ደስ ይላቸዋል። ክብር ለእግዚአብሔር። ደስታ የሚመጣው ባለን ነገር ሳይሆን ያለንን ነገር በሰጠን ጌታ ላይ ስንታመን ነው። ሐዘንተኞች ስንሆን ዘወትር ደስ ይለናል ካለ በኋላ ተመልከቱ፣ የኢየሱስ ክርስቶስ ሰራዊት። ሃሌሉያ! ይሄ ክፍል በቃ ውስጤ ነው የገባው። ተመልከቱ፣ ድሆች ስንሆን አለ ማዲጋሎራስ፣ ድሆች ስንሆን ብዙዎችን ምን እናደርጋለን? እረጋጋለሁ አንተ ካልክማ። ድሆች ስንሆን አለ ብዙዎችን ምን እናደርጋለን? ባለጠጎች እናደርጋለን። ይኸውልህ ውስጥህ ያለው እግዚአብሔር ያስቀመጠው ቅባት በቂ ከበቂ በላይ።
አሜን።
ጠላት ይነግርሃል፣ ምንም የለህ ነገር ምናምን የሚልህ ነገር አለ። ነገር ድሃ ስሆን ብዙዎችን ባለጠጋ የሚያደርግ ስጦታ በውስጤ አለ። ድሆች ስንሆን፣ ምንም የሌላቸው ስንሆን ብዙዎችን ግን ባለጠጎች እናደርጋለን። Wow! እግዚአብሔር የተባረከ ይሁን። አይገርማችሁ? ሌሎችን ባለጠጋ የሚያደርግ ስጦታ በውስጥህ አለ። ሌሎችን ባለጠጋ የሚያደርግ ጸጋ በውስጥሽ አለ። ድሆች ስንሆን፣ ምንም የሌላቸው የማይታወቁ ስንሆን፣ ሌሎችን ግን ባለጠጎች እናደርጋለን። የኢየሱስ ክርስቶስ ሰራዊት ተመልከቱ። አንዳች የሌለን ስንሆን፣ ልብ በሉ፣ ሁሉ እስቲ እግዚአብሔር አባቴ ነው በሉ።
እግዚአብሔር አባቴ ነው።
ይኸውላችሁ ፌበን፣ ጽድቅና በርናባስ የኛ ልጆች ናቸው። የኛ የሆነው ሁሉ የማን ነው? ልጆች ናቸው። የእግዚአብሔር ልጆች ከሆንን የእግዚአብሔር የሆነው ሁሉ የማን ነው? ብሩም ወርቁም የማን ነው? ይኸውላችሁ ትንቢተ ሐጌ ላይ ስታነቡ ትንቢተ ሐጌ ላይ ያሉ ሰዎች ቀን ከሌሊት የሚተጉት ብርና ወርቅ ለማግኘት ነው። ባማረ ባሸበረቀ መልካም በሆነ ቤት ለመኖር። አንዳንዱ እኮ ኢትዮጵያ ኤርትራ ቤት ለመስራት እዚህ እንቅልፍ ያጣል። ቤት አትስሩ እያልኩ አይደለም፣ ስሩ፣ እግዚአብሔር ተባረክ። ግን አትጨነቁ፣ አትጨነቁ። ተጨንቀህ እንቅልፍ አጥተህ ኢትዮጵያ ቤት አትስራ፣ ኤርትራ ቤት አትስራ። ለምን? መጀመሪያ አንተ ታቦት ነህ፣ የእግዚአብሔር ማደሪያ ነህ። ጭንቀት ለኛ የተሰጠን አይደለም። ፍርሃት ለኛ የተሰጠን አይደለም። ስጋት ለኛ የተሰጠን አይደለም። እግዚአብሔር የተባረከ ይሁን። ትንቢተ ሐጌ ላይ ያሉ ሰዎች ባማረ ባሸበረቀ ቤት ለመኖር ቀን ከሌሊት የእግዚአብሔር ቤት ፈርሷል። የእግዚአብሔር ቤት ፈርሶ የእግዚአብሔር ቤት ችግር ላይ ሆኖ እነርሱ ግን ባማረ ቤት ለመኖር በተስተካከለ ቤት ለመኖር ደፋ ቀና ይላሉ። እግዚአብሔር መጣና እንዲህ አላቸው፣ እናንተ ብርና ወርቅ ነው የምትፈልጉት አላቸው። የእኔ ቤት ፈርሶ እያለ እናንተ ባማረ ቤት ለመኖር ነው የምትፈልጉት ነው አላቸው። ብሩ ወርቁ የኔ ነው አላቸው። የሚገርማችሁ እነሱ ይሰበስባሉ፣ በቀዳዳ ኪስ እንደሚከቱ ነው። የለም። ይበላሉ፣ አይጠግቡም። ይጠጣሉ፣ አይረኩም። ይለብሳሉ፣ አይሞቃቸውም። እግዚአብሔር እንዲህ አላቸው፣ ብሩም ወርቁም የኔ ነው። ከዛ በኋላ እግዚአብሔር ሆይ ወደ አንተ ተመልሰናል ሲሉ እንዲህ አላቸው፣ ከዚች ቀን ጀምሮ ልብ በሉ አላቸው፣ እኔ እባርካችኋለሁ አላቸው።
አሜን።
እግዚአብሔር አትስሩ፣ እጃችሁን አጣምራችሁ ቁጭ በሉ ማለቱ አይደለም። Priority ለእኔ ስጡኝ፣ ቅድሚያ ስጡኝ።
አሜን።
ለእግዚአብሔር ቅድሚያ ሰጥተኸው አትከስርም።
አሜን።
እግዚአብሔርን አስቀድሞ የከሰረ ማንም የለም። አንዳች የሌለን ስንሆን አለ ጳውሎስ፣ ሁሉ የኛ ነው። እግዚአብሔር የተባረከ ይሁን። ሁሉ የማን ነው አለ? የኛ ነው። ስታዩን አለ አንዳች የሌለን ነው የምንመስለው፣ ምንም የለንም አለ። ግን ሁሉ ይሄ እኮ የመንፈሳዊ ዓለም እውቀት ነው። አሁን ዛሬ ራሳችሁን ብታዩና ብትመለከቱ እግዚአብሔርን የምናመሰግንበት እጅግ ብዙ ምክንያቶች አሉ። ግን ሰይጣን ትንሿን ነገር ይለጥጥ ይለጥጥ ይለጥጥና ማጉረምረም፣ መነጫነጭ፣ ማኩረፍ። ኧረ ወገኖች ምንም የሌለን አንዳች የሌለን ስንሆን ሁሉ የማን ነው? የኛ ነው። ለምን? እግዚአብሔር የሁሉ ነገር ባለቤት ስለሆነ።
አሜን።
የኢየሱስ ክርስቶስ ሰራዊት እንዲህ ነው። ድሆች ስንሆን ብዙዎችን ባለጠጎች እናደርጋለን። እግዚአብሔር የተባረከ ይሁን። ወገኖቼ በውስጣችሁ ያለ የከበረ ነገር ነው። ይህንን ያላቸው ጳውሎስ ቁጥር 1 ላይ ምንድን ነው ያላቸው? አብረን እየሰራን፣ አብረን እየሰራን። የእግዚአብሔር ስራ ለከሊትና ለከሌ የሚተው አይደለም። አብረን የምንሰራው ስራ ነው። ለምን? ሰፊ ነው። እግዚአብሔር ለዚህ እኮ ነው ሁላችንን የቀባን፣ በሁላችን ላይ የመንፈሱ መያዣ ያስቀመጠው ስራው ትልቅ ስለሆነ ነው። እግዚአብሔር የተባረከ ይሁን። ስለዚህ ወገኖቼ እግዚአብሔር በኢየሱስ ክርስቶስ ሰራዊት ውስጥ ያስቀመጠው ክብር እጅግ ታላቅ ነው። እኛ ተራ ሰዎች አይደለንም።
አሜን።
12 ሰው እኮ ነው ኢየሱስ ክርስቶስ 3 ዓመት ተኩል አስተምሮ ይሄድ፣ አንደኛው ወደ ራሱ መንገድ ይሄድ፣ 11ዱ ናቸው ዓለምን ያናወጡት። ዓለምን ያናወጡ እነዚህ ወደ ኤፌሶን ደግሞ መጥቷል፣ ኢያሶንም ተቀብሏቸዋል አሉ። ዓለምን ያናወጡ የተባሉት 11ዱ ሰዎች ናቸው። ጳውሎስ ሲጨመር 12 ይሆናሉ። በጣም ተጥሎለት ይወጣዋል። እነሱ ተጨምረው ዓለምን ምን አደረጉ? አናወጡ። ዛሬ ከቁጥር ብዙ ነን፣ ከ12 በላይ ነን። ወገኖች የእግዚአብሔር መንፈስ በእኛ ላይ አለ።
አሜን።
እኛ የኢየሱስ ክርስቶስ ሰራዊት ነን።
አሜን።
እግዚአብሔር የተባረከ ይሁን። ሐዋርያት ሥራ ምዕራፍ 4 ላይ ሂዱ፣ እግዚአብሔርን ቃል እንመልከት። ተራ ሰው በመካከላችን የለም። እጁን አጣምሮ የሚቀመጥ ማንም ሰው መኖር የለበትም። በክርስቶስ አካል በቤተ ክርስቲያን ውስጥ እኛ ያለነው የእግዚአብሔርን ስራ ልንሰራ ነው። ሐዋርያት ሥራ ምዕራፍ 4 ላይ ተመልከቱ። ሐዋርያት ሥራ ምዕራፍ 2 ላይ እግዚአብሔር መንፈስ ከመጣባቸው በኋላ፣ በእነርሱ ላይ ከወረደ በኋላ፣ የእግዚአብሔር ጸጋ ከተሰጣቸው በኋላ እነዚህ ሰዎች በቃ ነገሩን ሁሉ እግዚአብሔር በእነርሱ ሕይወት መለዋወጥ ጀመረ። ሐዋርያት ሥራ ምዕራፍ 4 ተመልከቱ ከ33 እስከ 37። ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ምን ያደርጉ ነበር? ይመሰክሩ ነበር። ተመልከቱ። ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ምን ያደርጉ ነበር? በምን ኃይል? በታላቅ ኃይል። ልብ በሉ። እግዚአብሔር በእኛ ውስጥ ያስቀመጠው ስጦታ መንፈስ ቅዱስ ታናሽ አይደለም፣ እርሱ ታላቅ።
አሜን።
ወገኖቼ እያንዳንዳችን እግዚአብሔር በእኛ ውስጥ ያስቀመጠው ስጦታ አውቀን ብንንቀሳቀስ ምድሪቷ ትናወጣለች። ምድሪቷ ትናወጣለች። በቃ በገባንበት ቦታ እንደ ክርስቶስ ኢየሱስ ሰራዊት መንቀሳቀስ ብንጀምር ምድሪቷ ትናወጣለች። ግራ ነው የሚገባት ምድሪቷ። እነዚህ ሰዎች ሐዋርያትም የጌታ ኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር ካለ በኋላ ቀጥሎ ያለው ክፍል ምን ይላል? እስቲ አንብቡ። በጴጥሮስ ላይ ታላቅ ጸጋ ነበረበት ይላል። በዮሐንስ ላይ ታላቅ ጸጋ ነበረበት ይላል። በስንቱ ላይ ይላል? እስቲ በእኔ ላይ ያለው ጸጋ ታላቅ ነው በሉ።
በእኔ ላይ ያለው ጸጋ ታላቅ ነው።
ሃሌሉያ። በሁሉም ላይ ምን ነበረባቸው? ታላቅ ጸጋ ነበረባቸው። ይኸውላችሁ የጸጋ ታላቅና ታናሽ የለውም። ይህን ልብ ብላችሁ ስሙ። ምክንያቱም እግዚአብሔር የተለያየ ስጦታን የሰጠን ቤተ ክርስቲያን ውበት እንዲኖራት ነው እንጂ ትልቅና ትንሽ ጸጋ የለም። በጣም እንመጣበታለን። በጣም በክርስቶስ አካል በቤተ ክርስቲያን ውስጥ ለብልቶች የተሰጠው ስጦታ ሁሉ ታላቅ ነው።
አሜን።
ታላቅ፣ ምንም አይነት ትንሽ የጸጋ ስጦታ የለም። አንድ ጊዜ አንድ የእግዚአብሔር ሰው ትልቅ ኮንፈረንስ ላይ እየሰበከ በጣም ብዙ ሰዎች ከአጋንንት እስራት ይፈታሉ፣ ብዙ ሰዎች ወደ እግዚአብሔር መንግስት ይመጣሉ እና በጣም ትልቅ አክሊል አየ። ከላይ የሚመጣ አክሊል በራእይ እያገለገለ ማለት ነውና ያንን አክሊል አይቶ ያ አክሊል መጥቶ እኔ ላይ ያርፋል ሲል አለፈውና ሄደ። አልፎት ሄዶ መጨረሻ ላይ አንድ በጉባኤው መካከል የተቀመጠው አሮጊት ሴትዮ ላይ ሄዶ ያ አክሊል ቁጭ አለ። እንዴ ጌታ ሆይ አልኩታል፣ እኔ ስለዚህ ፕሮግራም ጸልዬ ይሄንን ሁሉ ህዝብ በሰጠኝ ጸጋ ደርሼ ይሄ ሁሉ ህዝብ ድኖ ይሄ ሁሉ አጋንንት ወጥቶ እንዴት እዛች ሴትዮ ጋር ይሄንን የሚያህል አክሊል ይሄዳል አልኩታል። ልጄ አለ፣ ይሄ ፕሮግራም ሳይታሰብ በፊት ለዚህ ምድር ታነባ የነበረች ባሪያ የእሷ ነች አለኝ።
አሜን።
ሰው አላያቸው፣ ሰው አልተመለከታቸው። አሁን እኮ ችግራችን ይሄ ነው። የሚታይ አገልግሎት ነው የምንፈልገው።
ወንጌላዊ መሆን ነበር ሰው ሁሉ የሚመኘው። አሁን ደግሞ ፓስተር መሆን ነው ሆነ። ከወንጌላዊ በኋላ ቀጠለና ደግሞ ይሄ ነገር አሉ፣ ነብይ አሉ፣ prophet, no prophet። ከዛ በኋላ አይ prophet፣ አሁን ደግሞ ሐዋርያ፣ አሁን ደግሞ ከየት እንዳመጡት አላውቅም። Man of God። Man of God የሚል ስጦታ የለም በመጽሐፍ ቅዱስ። Man of God የሚል መጠሪያ የለም። Man of God የሚባለው character ነው። እከሌ የእግዚአብሔር ሰው ነው የሚያስብልህ character ህ ነው እንጂ ጸጋ አይደለም። ወንጌላዊ ሆነህ ተጠርተህ እንደሆን ወንጌላዊ ሆነህ አገልግል። ፓስተር ሆነህ ተጠርተህ እንደሆን ፓስተር ሆነህ አገልግል። ነቢይ ሆነህ ተጠርተህ እንደሆን ነቢይ ሆነህ አገልግል። ዘማሪ ሆነህ እንደሆን ዘማሪ ሆነህ አገልግል። የቤተ ክርስቲያን ውስጥ የክርስቶስ አካል ውስጥ ያሉ ለብልቶች የተሰጠ ትልቅና ትንሽ ጸጋ የለም። በጥቂቱ የታመነ በስንት ይሾማል? በታማኝነት በታማኝነት እግዚአብሔር በሰጠ ስፍራ ላይ ቆም። ወገኖቼ፣ እግዚአብሔር በአሕዛብ አስቀናቸዋለሁ አላቸው እኮ አለ እስራኤል። ዛሬ ደግሞ እግዚአብሔር ደጋግሞ እየተናገረ ያለው ምን እንደሆነ ታውቃላችሁ? Drug በሚያጨሱት፣ መጠጥ ቤት ባሉት ሰዎች፣ ቁማር በሚጫወቱት ሰዎች አስቀናቸዋለሁ እያለ ነው እግዚአብሔር። ለምን? እኛ እጃችንን አጣምረናቸው ልክ የእኛ ስጦታ ይመስል። በቤተ ክርስቲያን ውስጥ በክርስቶስ አካል ባለን በብልቶች ውስጥ ያለ ታላቅና ታናሽ ጸጋ የለም። በሁሉም ላይ ምን ነበረባቸው? ጉባኤው ጮክ ብሎ ታላቅ ጸጋ ነበር። እስቲ ጮክ ብላችሁ በሉ። በሁሉም ላይ ምን ነበረባቸው?
ታላቅ ጸጋ።
ምን አይነት ጸጋ ነበረባቸው?
ታላቅ ጸጋ።
ምን አይነት ጸጋ ነበረባቸው? ታላቅ ጸጋ። ሃሌሉያ። እስቲ በእኔ ላይ ያለው ታላቅ ጸጋ ነው በሉ።
በእኔ ላይ ያለው ታላቅ ጸጋ ነው።
ታላቅ ጸጋ። የጸጋ ታላቅና ታናሽ የለውም። ተንበርክከህ የምትጸልይ የመማለድ ስጦታ ተሰጥቶ እንደሆነ ማልድ። ሰዎች ላያዩ ይችላሉ። ሰዎች ላይመለከቱ ይችላሉ። በጓዳ ያየህ ጌታ ግን በአደባባይ ይሾምሃል።
አሜን።
አደባባይ ይሾምሃል። ይመጣሉ ቅዳሜ ቅዳሜ ናታኒም አገልግሎቶች ይህንን ቤት ሊያጸዱ፣ ሽንት ቤቱን ምኑን trash ኡን ሁሉ አውጥተው ይሄዳሉ። እኛ አናያቸው። ታላቅ ጸጋ አለባቸው። መዘምራን ተመልከቷቸው። ጠዋት 8 ሰዓት ከሩብ ይመጣሉ። 8 ከሩብ መጥተው ያጠናሉ። ከዛ በኋላ እዚህ መጥተው ከእኛ ጋር ደግሞ እግዚአብሔርን ያመልካሉ። አንዳንድ ጊዜ ቅዳሜ ቅዳሜ ይገናኛሉ። በእግዚአብሔር ፊት ይጸልያሉ። ዲያቆናትን ተመልከቷቸው። ጠዋት ተነስተው በር ላይ ቆመው እኛን ያስተናግዳሉ። ወገኖቼ፣ በሁሉም ላይ ታላቅ ጸጋ ነበረባቸው ነው የሚለው። የጸጋ ትልቅና ትንሽ የለም። ጸጋ የሚሰጠው ከመንፈስ ቅዱስ ነው። ስለዚህ በሁሉም ላይ ምን ነበረባቸው? ታላቅ ጸጋ ነበረባቸው። ተመልከቱ ቁጥር 34፣ በሁሉም ላይ ታላቅ ጸጋ ነበረባቸው ካለ በኋላ በመካከላቸው እግዚአብሔር የተባረከ ይሁን። ሰው ችግረኛ የሚባለው መቼ ነው? የሚለብሰውና የሚበላው የሚኖርበት ካጣ ነው አይደል? የሚገርማችሁ እነዚህ ሰዎች necessary የሆኑ need ኦቻቸው ሁሉ ተሟልተውላቸው ነው። በመካከላቸው አንድስ እንኳ ችግረኛ አልነበረም። ለምን? በሁሉም ላይ ታላቅ ጸጋ ነበረባቸው። በመካከላቸው አንድስ እንኳ ችግረኛ አልነበረም ካለ በኋላ ተመልከቱ፣ መሬት ወይም ቤት ያላቸው ሁሉ እየሸጡ የተሸጠውን ዋጋ ምን ያደርጉ ነበር? ያመጡ ነበርና በሐዋርያትም እግር አጠገብ ያኖሩ ነበር። ማናቸውም እንደሚፈልግ መጠን ለእያንዳንዱ ያካፍሉት ነበር። ትውልዱም የቆጵሮስ ሰው የነበረ አንድ ሌዋዊ ዮሴፍ የሚሉት ነበር። እርሱም በሐዋርያት በርናባስ ተባለ፣ ትርጓሜውም የመጽናናት ልጅ ነው። እርሻም ነበረውና ሸጦ ገንዘቡን አምጥቶ ከሐዋርያት እግር አጠገብ ምን አደረገው? አኖረው። በቃ ማንም ችግር መሬት ያለው ሁሉ እየሸጠ ይኸው በሐዋርያት እግር ስር ለምን እንደሚያስፈልገው ለሁሉ ምን ያደርጉት ነበር? ያከፋፈሉት ነበረ። በሁሉም ላይ ታላቅ ጸጋ ነበረባቸው። የኢየሱስ ክርስቶስ ሰራዊት የሆናችሁ ሕዝቦች ሆይ አድምጡ። በእያንዳንዳችን ላይ እግዚአብሔር ያስቀመጠው ታላቅ ጸጋ፣ የከበረ ጸጋ በእያንዳንዳችን ላይ አለ። እግዚአብሔር ታላላቅ የሆኑ ጸጋዎችን በቤተ ክርስቲያን ላይ አፍስሷል። የማይጠቅም ብልት በቤተ ክርስቲያን ውስጥ የለም። እግዚአብሔር የተባረከ ይሁን። ጢሞቴዎስ ላይ ሂዱ። ሁለተኛ ጢሞቴዎስ ምዕራፍ 1 ላይ ሐዋርያው ጳውሎስ ለጢሞቴዎስ በጻፈው መልእክት ላይ እንዲህ ይለዋል። ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 1 እስከ 7 ላይ በሁሉም ላይ ታላቅ ጸጋ ነበረባቸው። በእያንዳንዳችን ላይ እግዚአብሔር ያስቀመጠው የከበረ ጸጋና ታላቅ ጸጋ ነው። ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 1 እስከ 7 ላይ በክርስቶስ ኢየሱስ እንደሚሆን የሕይወት ተስፋ በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ለተወደደው ልጄ ለጢሞቴዎስ ከእግዚአብሔር አብ ከጌታችንም ከክርስቶስ ኢየሱስ ጸጋና ምሕረት ሰላምም ይሁን። ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ። እንባህን እያየሁ በደስታ እሞላ ዘንድ ላይህ ምን አደርጋለሁ? አልቃሻ ነበር ይላሉ ቴዎሎጂያንሶች። ጢሞቴዎስ የእንባ ሰው ነበር እና ጳውሎስ ምን ይለዋል? እንባህን እያየሁ፣ እንባ ተመልከት። ይሄ እንባ ራሱ እንዲሁ አይወርድም፣ ስጦታ ነው። እንባ ራሱ እንባህን እያየሁ በደስታ እሞላ ዘንድ ላይህ እናፍቃለሁ። እግዚአብሔር የተባረከ ይሁን። ከየት እንዳመጣ ነው አላውቅም። መጣችብኝ፣ መጣብኝ የሚለውን ሀሳብ ተች መጣ ደግሞ መጣች ደግሞ እንባህን እንኳን ለማየት ይነፋፈቁ ነበር፣ ለመተያየት ይነፋፈቁ ነበር ወገኖች። ለምን? በእያንዳንዳቸው ላይ የከበረ ጸጋ እንዳለ ስለሚታወቁ ይነፋፈቁ ነበር። እንባህን እያየሁ በደስታ እሞላ ዘንድ ላይህ እናፍቃለሁ ካለ በኋላ ተመልከቱ፣ በአንተ ያለውን ግብዝነት የሌለበትን እምነትህን ምን አደርጋለሁ? ግብዝነት የሌለበት እምነት፣ አስመሳይነት የሌለበት እምነት። እግዚአብሔር የተባረከ ይሁን። እንዴት አይነት ስጦታ ነበር በጢሞቴዎስ የነበረው! ልብ በሉ። በአንተ ያለውን ግብዝነት የሌለበት እምነትህን አስባለሁ። ጳውሎስ ጢሞቴዎስ ውስጥ እግዚአብሔር ባስቀመጠው ጸጋ ይገለገል ነበር። በእንባው እንኳን ይገለገል ነበር። አይገርማችሁ? ጳውሎስንም ያህል እግዚአብሔር ቤተ ክርስቲያንን ምስጢር እግዚአብሔር የገለጠለት፣ ስለ ቤተ ክርስቲያን ብዙ የተናገረ ጳውሎስ ጢሞቴዎስ አለ እንባህን እያየሁ በደስታ ልሞላ ላይህ እናፍቃለሁ። በአንተ ውስጥ ግብዝነት የሌለበት እምነት አለ። ያንን እምነት አስባለሁ።
አሜን።
እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን።
አሜን።
ወገኖች፣ የመነፋፈቅን እግዚአብሔር በሕይወታችን ይጨምር።
አሜን።
በተዋወቅን መጠን እንድንከባበር እግዚአብሔር ይርዳን።
አሜን።
እንባህን እያሰብኩ በደስታ እሞላ ዘንድ ላይህ እናፍቃለሁ። በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ። በአንተ ውስጥ ያለ እምነት አለ፣ ግብዝነት የሌለበት እምነት፣ አስመሳይነት የሌለበት እምነት፣ እውነተኛ ጀንዊን የሆነ እምነት በውስጥ አለ። ይህንን እምነት አስባለሁ ካለ በኋላ ተመልከቱ። ይህም እምነት ቀድሞ በአያትህ በሎይድ በእናትህም በኤውንቄ ነበረባቸው። አስደናቂ ነገር ነው። ተመልከቱ። በአንተም ደግሞ እንዳለ ምን አድርጌያለሁ? ተረድቻለሁ። አሁን ለምሳሌ አስፋውን በአንተ ዘንድ እምነት አለ ብለው ያ እምነት በአስፋው ዘንድ ኖረ እንጂ ያስቀመጠው ማን ነው? በእያንዳንዳችን ውስጥ ያለው ጸጋ ባለቤቱ እግዚአብሔር ነው።
አሜን።
ለዚህ ነው ማድረግ የሚገባችሁን ካደረጋችሁ በኋላ እኔ የማልጠቅም ባሪያ ነኝ በሏል። ከኔ የሆነ፣ ከአንተ የሆነ፣ ከአንቺ የሆነ ምንም ነገር የለም። በአያትህ እንዲሁም በእናትህ ውስጥ የነበረው እምነት በአንተም ውስጥ እንዳለ አይቻለሁ፣ ተረድቻለሁ፣ አውቄዋለሁ። እግዚአብሔር የተባረከ ይሁን። በሰዎች ሕይወት ውስጥ ያለውን ነገር የማወቅ ስጦታ በጳውሎስ ውስጥ ስለነበረ አይቼዋለሁ፣ ተመልክቼዋለሁ። እግዚአብሔር የተባረከ ይሁን። በአንተም ደግሞ እንዳለ ምን ብያለሁ? ተረድቻለሁ።
እግዚአብሔር በእያንዳንዳችን ውስጥ ስላስቀመጠው ጸጋ እግዚአብሔር ስም የተባረከ ይሁን።
አሜን።
እስቲ በእኔ ውስጥ እግዚአብሔር ጸጋ አስቀምጧል በሉ።
በእኔ ውስጥ እግዚአብሔር ጸጋ
እስቲ በእኔ ውስጥ እግዚአብሔር ታላቅ ጸጋ አስቀምጧል በሉ።
በእኔ ውስጥ እግዚአብሔር ታላቅ ጸጋ አስቀምጧል።
እግዚአብሔር የተባረከ ይሁን። በእያንዳንዳችን ውስጥ እግዚአብሔር ጸጋን አስቀምጧል። ይህን ካለ በኋላ ጳውሎስ እንዲህ አለው፣ ልብ በሉ ቁጥር 6 ላይ፣ ስለዚህ ምክንያት አለ በአንተ ውስጥ ግብዝነት የሌለበት እምነት እንዳለ ስላወቅሁ፣ ስለዚህ ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ ምን አደርጋለሁ? አሁን ይኸውላችሁ እቀባሃለሁ አላለም ጳውሎስ። አሁን ልብ ብላችሁ ስሙኝ። ከዚህ በኋላ የምናገራቸው በጣም ጠቃሚ ነጥቦች ስለሆኑ ልብ ብላችሁ ስሙኝ። አሁን እግዚአብሔር already በጢሞቴዎስ ውስጥ ምን አስቀምጧል? ጸጋን አስቀምጧል። እምነትን አስቀምጧል። የተለያዩ ጸጋዎችን አስቀምጧል እግዚአብሔር። ጳውሎስ በጢሞቴዎስ ላይ እጆቹን የሚጭነው ጸጋ ሊሰጠው አይደለም። ይሄ በጣም ብዙ ነገር ስለሚነካ ልብ ብላችሁ ስሙኝ ወገኖች። እጆቼን በመጫን ጸጋ ሰጥሃለሁ አላለው። እጆቼን በመጫን እቀባሃለሁ አላለው። እጆቼን በመጫን በውስጥህ ያለው፣ ልብ በሉ፣ እጆቼን በመጫን በአንተ ያለውን የእግዚአብሔርን ስጦታ ምን እንድታደርግ? እንድታነሳሳ። እግዚአብሔር የተባረከ ይሁን። Already እግዚአብሔር ቀብቶናል።
አሜን።
ችግሩ ምን መሰላችሁ? ስጦታ ውስጣችን ተቀምጦ እጃችንን አጣምረን ቁጭ እንላለን። እግዚአብሔር ለቤቱ የሚጠቅም ስጦታ ሰጥቶ እኔ ብቻዬን ብቀመጥስ እንላለን። በቃ ምን አገባኝ፣ church ም አለ ቤትም አለ ቁጭ እላለሁ። ቁጭ እንዳልክ ትቀራለህ። ብዙ መስራት ሲገባህ እግዚአብሔር ብዙዎችን በአንተ ሊደርስ እየፈለገ እያለ ቁጭ እንዳልክ ትቀራለህ። ለምን? በውስጥ የተቀመጠው ጸጋ መነቃቃት ይፈልጋል፣ መነሳሳት ይፈልጋል።
አሜን።
ስለዚህ እጆቼን በመጫን በአንተ ውስጥ ያለውን ጸጋ እንድታነሳሳ አሳስብሃለሁ። እስቲ በእኔ ውስጥ ጸጋ አለ በሉ።
በእኔ ውስጥ ጸጋ አለ።
እስቲ ጎናችሁ ያለውን ሰው በአንተ ውስጥ በአንቺ ውስጥ ጸጋ አለ በሉ። በእያንዳንዳችን ውስጥ እግዚአብሔር ምን አድርጓል? አሁን እጆቻችንን ስንጫጫን ወገኖች ውስጣችን ያለ ነገር እንዲቀጣጠል ነው፣ እንዲነሳሳ። እግዚአብሔር የተባረከ ይሁን። እግዚአብሔር he already በክርስቶስ አካል ውስጥ ላለን ብልቶች ጸጋን ሰጥቶናል። We are gifted። ግን ማነቃቃት ይፈልጋል፣ ማነሳሳት ይፈልጋል። ስለዚህ እሳት እንደሚያቀጣጥል ሰው አለ። የድሮ እሳት በነ ጳውሎስ ጊዜ የነበረ እሳት እንደዚህ ፊኛ የሚመስል ከረጢት የሚመስል ነገር አለ እና ከዚህ በኩል አየር ያወጣል። እሳቱ እንጨቱ አጠገብ ያደርጉትና እንዲህ ነው የሚያደርጉት። እንዲህ ሲል ሲነፉት እሳቱ አየሩ እየወጣ ያንን እሳት ምን ያደርገዋል? ያቀጣጥለዋል። እንዲህ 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 እያደረጉ ያቀጣጥሉታል። አየሩ ይወጣል። ይሄ አየሩ ትንፍስ ትንፍስ ሲል ፊኛ የሚመስለው ነገር አየር እየወጣ ይቀጣጠላል እሳቱ። ልክ እንደዛ አለ ጳውሎስ፣ እጆቼን በአንተ ላይ በመጫን፣ ለምን? እኔ ውስጥ ያለው ጸጋ የተቀጣጠለ ስለሆነ ይሄ የተቀጣጠለውን ነገር በአንተ ላይ ስጭነው አንተ ውስጥ ያለውን ነገር ደግሞ ያነሳሳዋል። እግዚአብሔር የተባረከ ይሁን። ከዛ በኋላ ቁጥር 7 ላይ እንዲህ አለ፣ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ፣ እስቲ እግዚአብሔር በሉ፣ የኃይል መንፈስ ሰጥቶኛል በሉ። እግዚአብሔር በሉ፣ የፍቅር መንፈስ ሰጥቶኛል በሉ። እግዚአብሔር በሉ እስቲ ራስን የመግዛት መንፈስ ሰጥቶኛል በሉ።
የመግዛት መንፈስ ሰጥቶኛል።
ነገር ግን በሉ እግዚአብሔር የፍርሃት መንፈስ አልሰጠኝም።
አልሰጠኝም።
አሜን።
አሜን።
ነገ ምን እሆን ይሆን? ከነገ ወዲያ ምን እሆን ይሆን? እከሊት እንዲህ እንዲህ no, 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 no። እኔ ጋር የፍርሃት መንፈስ የለም። አልፈራውም። ነገን ባላውቀው ነገን የያዘውን ጌታ አውቀዋል።
አሜን።
ስለዚህ ነገን አልፈራውም። እግዚአብሔር የተባረከ ይሁን። የፍርሃት መንፈስ አልተቀበልንም። አባ አባት ብሎ የሚጮህ የልጅነት መንፈስ እንጂ ዳግም ለባርነት የፍርሃት መንፈስ አልተቀበልንም። ፍርሃት በቅዱሳን ዘንድ መገኘት የለበትም። ፍርሃት ራሱ አጋንንት ነው። የፍርሃት መንፈስ ነው። አጋንንት ነው ፍርሃትን በቅዱሳን ሕይወት የሚልክ።
አበጥ ያለ ነገር ሲያሳይ ካንሰር ሊሆን ይችላል ይላል። ወይኔ ካንሰር ሊሆን ነው፣ እዚህ ጋር ይወጋኛል ሰሞኑን፣ ካንሰር ሊሆን ነው ወይ? ፍርሃት። እግዚአብሔር አትታመሙም አላለም። ብትታመሙም እኔ ምን አደርጋችኋለሁ? ፈውሳችኋለሁ። ፈዋሽህ እኔ እግዚአብሔር ነኝ። አንታመምም እኛ የሚል ትምህርት አለ። እንታመማለን። ብንታመምም ግን እግዚአብሔር ምናችን ነው? ፈዋሻችን ነው። ስለዚህ አንፈራም። እስቲ አንድ ሰው አልፈራም ይበል።
አልፈራም።
አንፈራም። እግዚአብሔር የተባረከ ይሁን።
አሜን።
አንዳችን ለአንዳችን እጅ በመጫን በሌላው ውስጥ ያለውን ጸጋ እናነሳሳለን፣ እናቀጣጥላለን። በአንተ ውስጥ በአንቺ ውስጥ ያለው ጸጋ ታላቅ ታላቅ ጸጋ በእያንዳንዳችን ውስጥ አለ።
አሜን።
እግዚአብሔር የተባረከ ይሁን። ሐዋርያት ሥራ ምዕራፍ 6 ላይ የመጀመሪያው ቤተ ክርስቲያን ችግር ደረሰባት። ይሄም ችግር ምንድን ነው? የእግዚአብሔርን ሥራ በኃይል እየሰሩ ባሉበት ወቅት ላይ በቤተ ክርስቲያን ውስጥ ችግር ተነሳ። ሐዋርያት ሥራ ምዕራፍ 6 ከቁጥር 1 እስከ 15 ላይ ተመልከቱ። በዚህም ወራት ደቀ መዛሙርት እየበዙ ሲሄዱ ከግሪክ ሀገር መጥተው የነበሩ አይሁድ በይሁዳ ኖረው በነበሩት አይሁድ አንጎራጎሩባቸው። ዘረኝነት ተነሳ። ባጭሩ አሁን በእኛ ዘመን ባለችው ቤተክርስቲያን፣ በተለይ በኢትዮጵያና በኤርትራ ባለችው ቤተክርስቲያን ላይ እየተንሰራፋ ያለው ዘረኝነት በጌታ በኢየሱስ ስም መመታት አለበት።
አሜን።
በጌታ በኢየሱስ ስም መነቀል አለበት።
አሜን።
ዘረኝነት ተነሳ በመካከላቸው። የመጀመሪያዋን ቤተክርስቲያን ጉልበት ሊያሳጣት ሰይጣን ሲፈልግ የመጣው በዘረኝነት ነው። ልብ በሉ። ከግሪክ ሀገር መጥተው የነበሩት ምን ይላል? አይሁድ በይሁዳ ኖረው በነበሩት አይሁድ አንጎራጎሩባቸው። በየቀኑ በተሰራው አገልግሎት መበለቶቻቸውን ችላ ይሉባቸው ነበርና 12ቱም ደቀ መዛሙርት ሁሉን ጠርተው እንዲህ አሏቸው፣ የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም አሏቸው። የተነሳው ችግር ምንድን ነው? ከነዚህ ከግሪክ ሀገር መጥተው የነበሩ አይሁዶች እዛ ከተማ ውስጥ ባሉ አይሁዶች ላይ ነው ያንጎራጎሩት። ለምን? እዚህ አይሁድ ውስጥ ያሉ አይሁዶች ከግሪክ ሀገር የመጣነውን አይሁዶች መበለቶች ሲሰጧቸው እያሳነሱ ነው የሚሰጧቸው። የኛ መበለቶች ተጎድተዋል። የኛ ኦሮሞዎች ተጎድተዋል። የኛ ትግሬዎች ተጎድተዋል። የኛ አማራዎች ተጎድተዋል። ወሎዬው ተነክቶብናል እንደምንለው ማለት ነው። እንዲህ እኮ ነው ያሉት። በቃ የኛ መበለቶች ምን ብለውብናል? ተጎድተውብናል። ይኸው ከግሪክ ሀገርም ይምጡ እዛም ያሉት ይሆኑ ሁለቱ ምንድን ናቸው? እስቲ አይሁዶች በሉ።
አይሁዶች።
አይሁዶች። ኦሮሞ ብትሆን፣ ትግሬ ብትሆን፣ ከምባታ ብትሆን፣ ሀዲያ ብትሆን መለስ ከፋፈለን እንጂ እኛ ሁላችን ኢትዮጵያውያኖች ነን።
አሜን።
ኤርትራዊዎችም ቢሆኑ ደግሞ የተለያየ ነገር አለው አይደለም? ኤርትራ የምናምንዬ የምናምንዬ። እግዚአብሔር ይገስጸው።
አሜን።
እግዚአብሔር ሰውን ሲፈጥር በአምሳሉ ነው የፈጠረው።
አሜን።
ይኸው እግዚአብሔር እኮ ዓላማው ምን መሰለ? ከአይሁድና ከግሪክ አንድ አዲስ ሰውን መፍጠር ነው። አይሁድንና አህዛብን ከእነርሱ ወስዶ እግዚአብሔር አዲስ ሰው መፍጠር ነው። እኔና እናንተ ኢትዮጵያዊ፣ ኤርትራዊ፣ አሜሪካዊ ምናምናዊ አይደለንም። እኛ አዲስ ፍጥረት ነን። እግዚአብሔር የተባረከ ይሁን። ኢህአዴግ ለፖለቲካው እንዲመቸው ሰዎችን ከፋፈለ። አዎ ከፋፍሏል። ከዛም በፊት የነበሩት ነገስታቶች ከፋፍለዋል። ለምን? They are politician። ፖለቲከኛ ይሄንን ነው የሚያደርገው። ለምን? አሁን አንድ አስመራ ውስጥ ያሉ ብሔሮች ሁሉ ከተስማሙ በመንግስት ላይ ሊነሱ ነው። ስለዚህ ብሔር ለብሔር ይከፋፍልሃል። ከዛ በኋላ አንድነት ከሌለ ኃይል የለም። አሁን ቤተክርስቲያን እንኳን ኃይል እያጣች ያለችው እኮ በዘር እየተከፋፈለች ነው፣ በቋንቋ እየተከፋፈለች ነው። ወንጌል በሁሉ ቋንቋ መሰበክ አለበት። ልብ በሉና ስሙኝ። ይሄ በትግርኛ፣ በአማርኛ፣ በወላይተኛ፣ በሀዲየኛ፣ በምናምነኛ በሉት ብቻ ነው። በሁሉ ቋንቋ ወንጌል መሰበክ አለበት። ቋንቋ ግን ለእኔና ለእናንተ መለያያ አይደለም። እግዚአብሔር የተባረከ ይሁን። በክርስቶስ ያለ አንድ ኦሮሞ አማርኛ እየቻለ አማርኛ አላወራም ካለ ዘረኛ ሆኗል ማለት ነው። በክርስቶስ ያለ፣ ልብ በሉ፣ in Christ ነው ያልኩት። በክርስቶስ ያለ አንድ አዲስ ፍጥረት የሆነ አማርኛ ተናጋሪ ሰው ትግርኛ እየቻለ ትግርኛ የሚባል ነገር አልሰማም ካለ ፖለቲከኛ ሆኗል። አማኝ ተብሎ እንኳን ሊጠራ አይገባውም። ለምን? እኛ ዘረኞች አይደለንም። ከነገድና ከቋንቋ ከዘር ምን አደረገን ነው የሚለው፣ ዋጀን ነው የሚለው።
እኛ ዘረኞች አይደለም። ኤርትራውያን ወንድሞቻችን ናቸው። ኢትዮጵያውያን ወንድሞቻችን ናቸው። አሜሪካ ነጭ ይሁን ጥቁር ይሁን በክርስቶስ የሆነ ሁሉ የእኛ ምናችን ነው? ወንድማችን፣ የአባታችን ልጆች ናቸው።
አሜን።
ዘረኝነት ወገኖቼ ከክርስቶስ አካል ከቤተ ክርስቲያን መመታት አለበት። ለዚህ ነው ምን አሉ መሰላችሁ? የእኛን መበለቶች እነማን ናችሁ እናንተ ሲባል ከግሪክ ሀገር የመጣን አይሁዶች ነን። እነማን ናቸው የበደሉባችሁ? በአይሁድ ሀገር የሚኖሩ አይሁዶች። በጣም እኮ ከባድ። ቤተ ክርስቲያን እየበዛች ስትሄድ የሚመጣ መንፈስ ነበር የተነሳው። ግን እግዚአብሔር ለሐዋርያት ጥበብ ሰጣቸው። እግዚአብሔር የተባረከ። ይሄ ዘረኛነት ሲመጣ በቃ እኛ እኮ ምናምን እየጨቆኑን ነው፣ መብል ሲያካፍሉ የእኛን መበለቶች ጎዱብን ሲሏቸው እንዲህ አሏቸው። 12ቱ ደቀ መዛሙርት ሁሉን ጠሩና እኛ የእግዚአብሔርን ቃል ትተን መብል እናካፍል ዘንድ ይሄ የተገባ አይደለም አሉ። ወንድሞች ሆይ ካሉ በኋላ ተመልከቱ ቁጥር 3 ላይ በመልካም የተመሰከረላቸው፣ ልብ በሉ፣ መንፈስ ቅዱስና ጥበብ፣ ይኸው መንፈስ ቅዱስና ጥበብ ሞልቶብህ ዘረኛ አትሆንም።
አሜን።
ልብ ብላችሁ ስሙ። መንፈስ ቅዱስና ጥበብ የሞላበት ሰው ዘረኛ አይሆንም። ዘረኛ አይሆንም። ዘረኝነት የአጋንንት ነው። እኛ አዲስ ፍጥረት ነን። መንፈስ ቅዱስና ጥበብ የሞላባቸው ሰባት ሰዎችን ከእናንተ ምረጡ። ለዚህ ጉዳይ ምን እናደርጋቸዋለን? እንሾማቸዋለን። እኛ ግን ለጸሎትና ቃሉን ለማገልገል እንተጋለን ካሉ በኋላ ይህም ቃል ሕዝቡን ሁሉ ደስ አሰኛቸው። እምነትና መንፈስ ቅዱስ ማዲጋሎራ ባዲያ ማስጣንዶ ሃሌሉያ። እምነትና መንፈስ ቅዱስ የሞላበትን ሰው፣
አሜን።
እምነትና መንፈስ ቅዱስ የሞላበት ሰው ዘረኛ አይሆንም። ለዘሬ ይጠቅማል ብሎ አንዳች ነገር አያደርግም። እግዚአብሔር ትውልድን ሁሉ ያድናል። በጌታ በኢየሱስ ስም ከክርስቶስ አካል ከቤተ ክርስቲያን ዘረኛነት በኢየሱስ ስም ይጠራረግ።
አሜን።
እምነትና መንፈስ ቅዱስ የሞላበትን ሰው እስጢፋኖስን፣ ፊልጶስን፣ ጵሮኮሮስን፣ ኒቃሮናንም፣ ጢሞናንም፣ ጳርሜናንም ወደ ይሁዲነት ገብቶ የነበረውን የአንጾኪያውን ኒቆላዎስንም መረጡ። በሐዋርያትም ፊት ምን አደረጓቸው? አቆሟቸው። ልብ በሉ እዚህ ጋር አቆሟቸው። ከጸለዩም በኋላ ምን አደረጉባቸው? ይኸው የኢየሱስ ክርስቶስ ሰራዊት እባካችሁ አድምጡኝ። እግዚአብሔር already ቀብቷችኋል።
አሜን።
You are already anointed። የተቀባ ጉባኤ ነው። የተቀባ ሰራዊት ነው። አሁን ተመልከቱ። ቅድም አይታችኋል። ጳውሎስ ምን አለ? እጆቼን በመጫን አለ። ልብ በሉ። እዚህ ጋር ምን አደረጉ ይላል? እጆቻቸውን ከጫኑ በኋላ ይላል ሐዋርያት ሥራ ምዕራፍ 13 ላይ ስትሄዱ መንፈስ ቅዱስ መጣና ጳውሎስንና በርናባስና ጳውሎስን ለጠራኋቸው ስራ ለዩልኝ አላቸው። ከጸለዩ ከጾሙ እጆቻቸውንም ምን ካሉ በኋላ ከጫኑ በኋላ አሰናበቷቸው ይላል። አሁን በአዲስ ኪዳን ውስጥ ከማቴዎስ እስከ ራእይ ድረስ ሂዱና ተመልከቱ። የትም ቦታ ላይ ዘይት ቀብተው ሲጸልዩ አታዩ፣ ለታመሙ ሰዎች ካልሆነ በስተቀር። ለታመሙ ሰዎች ሁለት ቦታ ዘይት ቀብተው ጸልየዋል። አንደኛው ያዕቆብ ላይ፣ አንደኛው ደግሞ ማርቆስ ላይ የታመሙትን ሁሉ ዘይት ቀብተው ጸለዩላቸው። ሁሉም ምን አደረጉ ይላል? ተፈወሱ ይላል። በአዲስ ኪዳን የትም ስፍራ ላይ ዘይት እየቀቡ ለቅባት አልጸለዩም። ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ራሱ ወርዷል።
አሜን።
You are already anointed። እጅ የሚጫንብህ ለመለየትና ለማቀጣጠል ነው እንጂ ለመቀባት አይደለም። Agent ኡ መንፈስ ቅዱስ ነው። ይህን ልብ ብላችሁ ስሙኝ። ምክንያቱም አሁን በየትኛውም ዩቲዩብ ቪዲዮ ላይ ተመልከቱ፣ እግዚአብሔር ቀባ ብሎኛል፣ ይሄንን የሚያካክል ዘይት እውነት ነው። ኤልሳ ሄዶ ሩጥና ዘይት ቀባ ብሏል። ሳሙኤል ዳዊትን ቀብቷል። ሳሙኤል ሳኦልን ዘይት አፍሶ ቀብቶታል። በአዲስ ኪዳን ግን ዘይታችን መንፈስ ቅዱስ ነው።
አሜን።
ከማቴዎስ እስከ ራእይ ድረስ ተመልከቱ። በደንብ አጥንቼ ነው ማስተምራቸው ይሄንን ነገር። በዩቲዩብ የሚሰሙ ሰዎች አሉ። ሰውን ጸጋ ስጦታ ለመስጠት ዘይት ቀብተን መጸለይ አያስፈልገንም። በክርስቶስ አካል በቤተ ክርስቲያን ውስጥ ያሉ ቅዱሳኖች they are already anointed።
አሜን።
ኧረ የገባችሁ ረገጥ አድርጋችሁ አሜን በሉ።
አሜን።
ዘይት የምትቀባው ለማቀጣጠል አይደለም። ለማቀጣጠል እጅ ነው የሚጫነው። ዘይት ለበሽተኞች ነው ተቀብቶ የሚጸለየው። አሁን ሁሉም ነቢይ አሉ፣ ነቢዮች፣ እግዚአብሔር የተባረከ ነቢይ ነን የተባሉ የሚሉ ሰዎች ሁሉ ትልቅ ዘይት እያዙ ነው የሚጸልዩት። ለምን? ቅባት ትቀባለህ። እግዚአብሔር በመግለጥ ይቀባሃል። You are already anointed። በክርስቶስ አካል በቤተ ክርስቲያን ውስጥ ያሉ ብልቶች ሁሉ ተቀብተዋል።
አሜን።
We are already anointed። የተቀባን ሰዎች ነን። ዘይት ለበሽተኞች ጭነን፣ እጆቻችንን ጭነን የምንጸልይበት እንጂ የጸጋ ስጦታ የምናስተላልፍበት agent አይደለም። መንፈስ ቅዱስ ነው በአዲስ ኪዳን agent ኡ። ሐዋርያት ሥራ ምዕራፍ 2 ላይ የወረደው መንፈስ ቅዱስ እርሱ እንደሚፈልግ ጸጋን ምን ያደርጋል? እያከፋፈለ ይሰጣል። እኔ አከፋፋይ አይደለሁም። እኔ ውስጥ ያለውን ነገር ነው የማቀጣጥለው። ኑ ዛሬ የምትቀባችሁ ሰዎች አላችሁ፣ ኑ ወደዚህ ኑ ውጡ ይላል። አትችልም መቀባት። መንፈስ ቅዱስ ነው የሚቀባው።
አሜን።
እኔ ልቀባ አልችልም። እኔ ድርሻዬ ምንድን ነው? መጸለይና እጆቼን በመጫን ውስጥህ ያለውን ጸጋ እንድታነሳሳ ማቀጣጠል ነው። መንፈስ ቅዱስ እርሱ እንደሚፈቅድ ለእያንዳንዱ እያካፈለ ጸጋን ምን ያደርጋል? ይሰጣል። ሰጪ ሆነዋል ሰዎች፣ አዳይ ሆነዋል። ኧረ እንዲህ አይነት ነገር የለም። በቤተ ክርስቲያን ንቃ። የክርስቶስ ኢየሱስ ሰራዊት ነን። እግዚአብሔር already መንፈሱን በእኛ ላይ አፍስሷል። እግዚአብሔር የተባረከ ይሁን። አስተውላችሁ እንደሆነ ሐዋርያቶችም ሐዋርያት ሥራ ምዕራፍ 8 ላይ ፊልጶስ ወደ ሰማርያ ወርዶ ክርስቶስን ሰበከላቸው። ያንን ወንጌል ከሰበከላቸው በኋላ እነ ሲሞን ሁሉ ዳኑ። ኢየሩሳሌም ያለችው ቤተ ክርስቲያን በሰማርያ ወንጌልን እንደተቀበሉ ሰሙ። ጴጥሮስንና ዮሐንስን ላኳቸው። ጴጥሮስና ዮሐንስ ሲመጡ በእንስራ ዘይት ይዘው አልመጡ። መንፈስ ቅዱስን ይዘው የመጡት።
አሜን።
መጡና እጆቻቸውን ሲጭኑባቸው መንፈስ ቅዱስ ምን አሉ ይላል? ተሞሉ። በፊልጶስ ሕይወት ወንጌል ተሰበከ። ወንጌል ሲሰበክ አጋንንት ወጣ። በሰማርያ ታላቅ ደስታ ሆነ። ጴጥሮስና ዮሐንስ ሲመጡ ደግሞ እጆቻቸውን ሲጭኑ መንፈስ ቅዱስ ተሞላ። ልብ በል። አሁን ተመልከት። የሰበከው ፊልጶስ፣ የዳኑት ለጌታ ተጨመሩ። እጆቻቸውን የጫኑት ጴጥሮስና ዮሐንስ ላይ። እኔ በሰበኩት አንተ ማነህ እጅ መተህ የምትጭነው አይሉም። የጸጋ ታላቅና ታናሽ የለውም። አሁን እኮ competition፣ ባለፈው ጌታ ውድድር፣ ውድድር ከአንዱ በልጦ ለመገኘት አይደለም። እኛ ከማንም አንበልጥም። እኔ ከእናንተ አልበልጥም፣ እናንተ ከእኔ አትበልጡም። እኛ በክርስቶስ አካል ውስጥ ያለን ሰራተኞች ነን።
አሜን።
ወደ ሰማርያ መጡና እናንተ እጆቻቸውን ጫኑለት። ሲጭኑላቸው ላላላላ እያሉ በመንፈስ ቅዱስ ሲናገሩ ሲሞን ከዚህ በፊት የለመደው ነገር አለ። ጠንቋይ ነበር። እህት ሲያደርግ በጴጥሮስና በዮሐንስ እጅ መጫን መንፈስ ቅዱስ እንደሚሞሉ ሲያይ ጊዜ በሉ ኑ አላቸው። እኔም እጄን የምጭንበት ሁሉ መንፈስ ቅዱስ እንዲሞላ ይሄንን ስጦታ ስጡኝ አለና ገንዘብ አወጣ። ሊቸረችረው እኮ ነው፣ ሊሸጠው። እኔም የምጭን እሱ በ100 ብር ገዝቶ ከሆነ 150፣ 130 እያደረገለት ሊያተርፍበት ነው። ወዲያው ጴጥሮስ እንዲህ አለው፣ አንተ ውስጥህ በክፋት ሁሉ ተሞልቷል፣ የእግዚአብሔርን ነፃ ስጦታ። እናንተ ዘይት የምትሸጡ ነቢያት ነን የምትሉ ሰዎች ተመለሱ፣ ተመለሱ። ነቢይ ዘይት አይሸጥም። ነቢይ ጸጋ አይሸጥም። በነፃ የተቀበልነውን በነፃ ልንሰጥ ይገባናል። በብልቃጥ ዘይት የተጸለየበት ጨርቅ እያሉ የሚሸጡ ነቢያቶች አሉ። ኬንያ ውስጥ እንደዚህ እያደረጉ ራሳቸውን ሀብታም ያደረጉ አሁን ደግሞ ወደ ምድራችን እየገባ ነው። በናዝሬቱ በጌታ በኢየሱስ ስም እንደዚህ አይነት ሸቃጭ ነጋጅ የሆኑ ሰዎች እግዚአብሔር በመንገዳቸው ላይ ይቁም።
አሜን።
ከእግዚአብሔር ነፃ የተቀበልከውን ነገር አትቸረችርም፣ አትነግድም። ፈውስ ያንተ አይደለም፣ ጸጋ ያንተ አይደለም፣ እግዚአብሔር ነው የሰጠ። እግዚአብሔር በነፃ የሚሰጠውን የእግዚአብሔርን ነፃ ስጦታ በገንዘብህ ልትገዛ ፈልገሃልና አንተም ገንዘብህም ጥፋ።
አሜን።
ዞር በል። ገንዘብ እኮ ነው ያወጣላቸው። ገንዘብ ነው ሊሰጣቸው የፈለገው። ወገኖቼ ወንጌልን መሸቀጫ አናደርገው። የእግዚአብሔር ቃል ያላለውን አናደርግም፣ አናስተምርም።
ሰጪው መንፈስ ቅዱስ ነው። ሐዋርያት ጸጋ አይሰጡም፣ ነቢያት ጸጋ አይሰጡም፣ ፓስተሮች ጸጋ አይሰጡም፣ ማንም ጸጋን አይሰጡም። ጸጋን የሚሰጥ አንዱ መንፈስ ቅዱስ ነው።
አሜን።
ታላቅ እልልታና ጭብጨባ ለሰጪው ለመንፈስ ቅዱስ። ሃሌሉያ። የምትጠብቋት ልትኖሩ ትችላላችሁ። ነቢያቶች መጥተው ጸጋን ሊሰጧችሁ እንዲጸልዩላችሁ የምትፈልጉ ዛሬ እነግራችኋለሁ። ነቢያቶችም ሐዋርያትም ማንም ጸጋ መስጠት አይችልም። ጸጋ is a free gift።
አሜን።
እግዚአብሔር ብቻ ነው የሚሰጠው። እጆቼን በመጫን በውስጥ ያለውን ጸጋ አነቃቃል። መንፈስ ቅዱስ እርሱ እንደሚፈቅድ ለእያንዳንዱ እያካፈለ ያደርጋል። አንድ ጊዜ አንድ ፓይለት ነበር። ይሄን ነግሬያችሁ እንጸልያለን። አንድ ፓይለት ነበርና መንፈስ ቅዱስ እንዲሞላ ይፈልጋል። በልሳን አይናገርም። ከዛ በኋላ እንዲህ አደረገ። ቦንኬ የሚያገለግልበት ቦታ ሄደ። ቦንኬ እንዲጸልይለት፣ ቦንኬ ጸለየለት። መንፈስ ልሳን አልተቀበለም። ከዛ በኋላ አንድ ጊዜ ደግሞ ቤኒን በሚያገለግልበት ቦታ ሄደ። በጣም ወዳቸው ሰዎች ናቸው እነዚህ ሰዎች። በእነሱ አገልግሎት ምንም ጥያቄ የለኝም። እነሱ ጋርም ሄደ። ቤኒንም ጸለየለት፣ ልሳን አልተሞላም። ከዛ በኋላ ማነው ደግሞ ኮሪያ ውስጥም ሄደ። ቾ፣ ፓስተር ቾ ጋር፣ እሱ ጋርም ሄደ፣ ጸለየለት፣ ልሳን የለም። በኋላ አንድ ቀን እንዲህ አለ፣ እግዚአብሔር እኔን አይወደኝም አለ። ምክንያቱም የልሳን ስጦታ አልሰጠኝም አለ። ከዛ በኋላ ፓይለት አብሮ ሲመጣ ወደ ቤት ሲገባ እቤት ገባና ጥቅልል ብሎ ተኛ። ሁሌ ሲመጣ ጸልዮ ነው የሚተኛ። ዛሬ ጥቅልል ብሎ ተኛ። ትንሽ የምትኮላተፍ የ5 ዓመት ልጅ "Daddy፣ ዛሬ አትጸልይም እንዴ?" አለችው። "No, I don't wanna pray" አላት። "Why?" አለችው። "ለምንድን ነው የማትጸልየው?" "እግዚአብሔር አይወደኝም" አላት። ቀሰቀሰችው። "ተነስ daddy፣ እኔ ጸልይልሃለሁ፣ እግዚአብሔር መንፈሱን ይሞላሃል" አለችው።
አሜን።
ልብ በሉ። እሱ ለካ ቤኒን ጋር ሲሄድ ቤኒን እንዲሰጠው ነው የሚፈልገው። እሱ ጋር ቾ ጋር ሲሄድ ቾ እንዲሰጠው ነው የሚፈልገው። እሱ ታዋቂ የተባሉ አገልጋዮች እጁን በእጃቸው ሲጭኑ እነርሱ እንዲሰጡት ነው የሚፈልገው። እነሱ አስተላላፊዎች እንጂ ሰጪ አይደሉም። ልብ በሉ ወገኖቼ፣ እግዚአብሔር አገልጋዮችን ቀብቷል። እግዚአብሔር ጸጋ ስጦታን ሰጥቷል ለቤተ ክርስቲያን። ቤተ ክርስቲያን ውስጥ ያሉ ብልቶች መስጠት አይችሉም። ከዛ በኋላ ተነሳ አለችው፣ ብድግ አለ። ተንበርከክ አለች፣ ተንበረከከ። በዛ በኮልታፋ አንደበቷ አንድ ነገር ገባኝ አለ። እውቀት፣ ህዝቤ እውቀት ከማጣቱ የተነሳ ምን ብሏል? ጠፍቷል። እውቀት የሰጠችው ምን መሰላችሁ? ይቺ የ5 ዓመት ልጅ እኔ ጸልያለሁ፣ እግዚአብሔር መንፈሱ ምን ያደርጋል? ለካንስ መንፈሱን የሚሰጠው እግዚአብሔር ነው አልኳት። ተነስቼ ተንበረከኩ አለ። ያቺ ኮልታፋ ልጅ አለ እየተኮላተፈች በእጆቿ ወደ ላይ አንስታ ስትጸልይ አለ መጣ አለ መንፈሱ በላይ ላይ። እኔ ጸልያለሁ፣ እግዚአብሔር መንፈሱ ምን ያደርጋል? ይኸውላችሁ አሁን የኃይሉ ታላቅነት ከእግዚአብሔር እንጂ ከሰው እንዳይሆን ይህ የከበረ መዝገብ በማ ውስጥ አለ? እስቲ እኔ ሸክላ ነኝ በሉ። ይኸውላችሁ በሸክላ ዕቃ ውስጥ በእያንዳንዳችን ውስጥ ይሄ የከበረ መዝገብ አለ። ስለዚህ እኛ አሁን ሰጪ አይደለንም። ሰጪው ማን ነው? እግዚአብሔር ነው፣ መንፈስ ቅዱስ። ስለዚህ እነዚህ ሰዎች ፊልጶስ ሰበከ፣ ጴጥሮስና ዮሐንስ መጡ፣ እጆቻቸውን ጫኑ። የትኛው ነው ትልቁ ጸጋ? መጀመሪያ መጥቶ የሰበከው ነው ወይስ እነ ጴጥሮስ ሲጭኑ መንፈስ ቅዱስ በቃ ውስጡ ሲሞላ? የትኛው ነው ትልቁ ጸጋ? በሁሉም ላይ ታላቅ ጸጋ። እስቲ በእኔ ላይ ታላቅ ጸጋ አለ በሉ። አዎ፣ አሁን ይኸውላችሁ ኮንፈረንስ የምናደርገው የተቀቡ ሰዎች መጥተው እንዲቀቡን አይደለም። እነሱ ውስጥ ባለው የከበረ መዝገብ እኛ ውስጥ ያለው የከበረ መዝገብ እንዲነቃቃ ነው። እኛ ውስጥ ባለው ደግሞ እነሱ ውስጥ ያለው እንዲነቃቃ ነው። ስለዚህ you are already anointed። እግዚአብሔር ቀብቷችኋል። ግን ምን ያስፈልጋል? ማቀጣጠል ያስፈልጋል። እንጸልያለን። ማቀጣጠል በሁላ